ሰላም ሰላም የ Official ዳዊት ተከታታዮች፣ እንደምን አላችሁልኝ? ዛሬ አንድ የራሴን እንደ ፕሮጀክት አድርጌ ቆርጬ የተነሳሁት፣ ብዙ ሰዎች ምንድነው የሚያደርጉት? ያው ገንዘብ ማውጣትን ይወዳሉ። ይህንን ገንዘብ ደግሞ ለምግብ፣ በተለይ ደግሞ ለምግብ ሲወጣ ምክንያታዊ መሆን አለበት ብዬ እኔ አምናለሁ፣ በራሴ አምናለሁ። ስለዚህ ይህንን research አሳያችኋለሁ በራሴ የሰራሁትን። እንትን ቦታዎች ላይ ስንሄድና፣ ማለት ውድ ካፌ ላይ ስንሄድና normal ቤት ውስጥ ስንገባ ምግቡ የቱ ይበልጣል፣ የቱ ደግሞ አሪፍ ክፍያ ይኖረዋል፣ አሪፍ ክፍያ ከፍለን ጥሩ ምግብ እናገኛለን ወይ የሚለውን እሱን አሳያችኋለሁ። ተከታተሉኝ፣ ይመቻችሁ። እሺ ሰላም የ Official ዳዊት ተከታታዮች፣ ካፌው ላይ ገብተናል እና ያላቸውን ሜኑ እያየነው ነው። ግን በቃ እዛም ላገኘው የምችለው ነገር እንዘዝ፣ በቃ ፍርፍር ብቻ ዝም ብለን እንዘዝና normal ፍርፍር በቀይ እንዘዝና ከዛ በኋላ ደግሞ ጣዕሙንም ከዛኛው ጋር እናወዳድራለን፣ ያለውን ነገር እናያለን ብለን ተስፋ እናደርጋለን። ተከታተሉን እስከ መጨረሻው ድረስ እንዳያመልጣችሁ። ይህንን ለሁላችሁም ትምህርት ይሆናል ብዬ ስለማስብ ነው። እንግዲህ ሁላችሁም ትጠቀሙበታላችሁ ብዬ አስባለሁ። ስለዚህ የትም እንዳትሄዱ። ልንበላ ነው። ቶሎ ገብተን ቶሎ ቶሎ በላ በላ አድርገን፣ ይኸው እንግዲህ እንደምታዩት መጀመሪያ የሄድንበት እንግዲህ አስቀይመውናል። 15 ደቂቃ ያህል ቁጭ አድርገውን ምግቡ አልመጣልንም። ስለዚህ ወደ ሁለተኛ ቤታችን ገብተናል። ምርጧ ቤት እንግዲህ በጣም ምግባቸው ጣፋጭ ነው። በዛ ላይ ደግሞ አቅምን ያገናዘበ ለሁሉም ኢትዮጵያዊ ሊሆን የሚችል ምግብ ነው። ደህና አደራችሁ። አማን ነው? አለን አለን።
ሙሉ ፍርፍርና ሁለት ሻይ እና ደግሞ አንድ ብርጭቆ ውሃ እሷ ጠጥታለች።
32።
32 ብር። 30 30 42። የሚገርም ፍርፍር ነው የበላነው። በቃ ደስ የሚል ነበረ። ያው እንደወደዳችሁ ተስፋ አድርጋለሁ። አበላላችን የተመቻችሁ ይመስለኛል። ከመጀመሪያው ከነበርንበት ካፌ አኩርፈን የወጣነው። ምክንያቱም ለ15 ደቂቃ ያህል ቆይተን ምንም ነገር ሳናገኝ ነው የወጣነው። የሚገርም ፍርፍር በልተን ከመጀመሪያው ከነበረው ተክሰን የወጣነው። ስለዚህ ይህን ምን ትሉታላችሁ? እናንተም ደግሞ ያው ሬስቶራንት ብላችሁ ገብታችሁ የሚገርም ነገር እናገኛለን ብላችሁ ግን ያው ጥሩ ነገር አታገኙም። እዛ ጋር እኔ እንዳየሁት ያው እንግዲህ 15 ደቂቃ 5 ደቂቃ ያህል 15 ደቂቃ ያህል ቆይተን ምንም ነገር ሳናገኝ ጥለን ወጥተናል ሳንበላ። ስለዚህ እናንተስ ደግሞ እንዴት ነው ያላችሁ experience? ስለዚህ እኔ ደግሞ ማለት በዚህኛው ካፌ ምግብ ቤት እንበላት፣ ያው በካፌ መያዝ እንችላለን። አሪፍ ነገር አግኝተንበታል። በጣም ጠግበናል። እንግዲህ የሚገርም ምግብ በልተናል። የምትፈልጉት ነገር ካለ በቀጣይ ደግሞ እንዳሳያችሁ የምትፈልጉት ካለ እሱን ነገ በቀጣዩ ቪዲዮ ላይ አቀርብላችኋለሁ። የምትፈልጉት ነገር ካለ እንግዲህ ወሬ ለማየት የሚመጡም አሉ እንደዚህ አይነት ሰዎች። ስለዚህ ከሀገር ውጭ ያላችሁ ደግሞ የናፈቃችሁ ሀገር ቤት ላይ የናፈቃችሁ ነገር ካለ ሁሉንም ነገር አሳያችኋለሁ። የምትፈልጉትን ነገር comment ላይ ጻፉ። Subscribe ያላረጋችሁ ካላችሁ አሁኑኑ subscribe አድርጉ። ሁላችሁንም ወዳችኋለሁ። ቻው።